አርዕስተ ዜና። ሼህ አላሙዲን የሚድሮክ ኢንቨስትመንት ዋና ኃላፊ ልብ ሰባሪ መልእክት አስተላልፈዋል። መልእክቱም እንደሚከተለው አቀርብላችኋለሁ። ምኞቴ የዋጋ ንረትን በመከላከል ድሃው እንዳይሰቃይ ማድረግ ነው ሲሉ ሼህ መሐመድ ሁሴን አሊ አልአሙዲ ገለጹ። የኢትዮጵያ ሕዝብ ኩራትና የልማት ምልክት የሆነው የህዳሴ ግድብ መጠናቀቅን እንኳን ደስ አላችሁ በማለት ጀግኖች የሚድሮክ ሰራዊት ላለፉት 5 ዓመታት ላስመዘገበው አስደናቂ ውጤት ምስጋና እያቀረብኩ ከምስጋናው ባሻገርም ለወደፊት ትልቅ እቅድ እንዳላቸው አስታውቀዋል። የሰራተኛው ቁጥርም እንዲጨምር እፈልጋለሁ። አዲስ ትልልቅ ፕሮጀክቶችን ስለምንጀምር የሰራተኛው ብዛት እንጨምራለን ብለዋል። የኢትዮጵያ ሕዝብ ከድህነት እንዲወጣና መካከለኛ ገቢ ያለው ማህበረሰብ እንዲኖር ያላቸውን ከፍተኛ ፍላጎትም ገልጸዋል። ሚድሮክም በዚህ ረገድ በስፋት እንደሚሳተፍ አስረድተዋል። ሼሁ የሚድሮክ ሰራተኞቹን ሚድሮክ የኛ ነው ብለው በማሰብ ለሚያደርጉት አስተዋጽኦ አመስግነው በርቱ፣ ተነሱ፣ የኔ ሳይሆን የእናንተ ነው በማለት ወኔ ቀስቃሽ መልእክታቸውንም አስተላልፈዋል። በግብርና ዘርፍ ያለውን አቅም በአግባቡ በመጠቀም የዋጋ ንረቱን መቆጣጠርና ድሃው እንዳይሰቃይ ማድረግ ትልቁ ምኞታቸው መሆኑንም አጽንኦት ሰጥተዋል። በቀጣዩ 5 ዓመታት ትልቅ ነገር ለመሆን እንዳሰቡና ሁሉን አንድ ላይ በመሆን በግልጽ የተቀመጠ ዓላማን መሰረት አድርጎ መስራት እንዳለባቸው አሳስበዋል። በቅርቡ እመጣለሁ፣ አይዟችሁ፣ በደንብ እንወያያለን በማለት መልእክታቸውን አጠናቀዋል። ከዚህ በመቀጠል በዛሬው ዕለት በተካሄዱ የሴቶችና የወንዶች የአትሌቲክስ ሻምፒዮና ውድድር የተካሄዱትን ማስደምጣችሁ ይሆናል። በዓለም አትሌቲክስ ሻምፒዮና ላይ አንድ አስደሳች ዜና የተሰማ ሲሆን በወንዶች የ3000 ሜትር መሰናክል ሩጫ ሶስቱም ኢትዮጵያውያን አትሌቶቻችን ወደ ፍጻሜው አልፈዋል። አንደኛ ጌትነት ዋለ፣ ሁለተኛ ለሜቻ ግርማ እና ሶስተኛ ሳሙኤል ፍሬው ነው አጠናቀዋል። በማጣሪያ ፉክክር አሸንፈው ለፍጻሜ ማለፋቸውንም አረጋግጠዋል። በሌላ ዜና ፍሬወይኒ ኃይሉ ወደ ግማሽ ፍጻሜ ማለፏ የተረጋገጠ ሲሆን በዓለም ሻምፒዮና የ1500 ሜትር ሴቶች ማጣሪያ ውድድር ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ ወደ ግማሽ ፍጻሜ ማለፏን አረጋግጣለች። በምድቧ አንደኛ በመውጣት ያጠናቀቀች ሲሆን ሌላኛዋ ተወዳዳሪ ሳሮን በርሄ ደግሞ በምድቧ ዘጠነኛ በመውጣት ማለፍ እንዳልቻለች ተረጋግጧል። አሁን የአትሌቶቻችን እጣ ፋንታ የሚወሰንበት የ1500 ሜትር ሴቶች ግማሽ ፍጻሜ ውድድር እሁድ ከቀኑ 9 ሰዓት ከ5 የሚደረግ ይሆናል።